እግዚአብሔር ይባርክ ወንድማችን፣ አንተንም ቤተሰብህንም እግዚአብሔር ይባርክ።
ህልም አለኝ የሚፈታ፣ ጌታ ያሳየኝ፣ ጌታ ያሳየኝ፣ ጌታ ያሳየኝ። በጅምር አይቀርም የኔ ነገር ሳልፍም እግዚአብሔር፣ በጅምር አይቀርም የኔ ነገር ሳይጨርስ አያልፍም እግዚአብሔር። ጠላት ዓይኑ ያየ ጆሮ እየሰማ ከዚህ የበለጠ ገና አለ። አምላክ እግዚአብሔር ያስብልሽ። ከዚህ የበለጠ ገና አለ። አምላክ እግዚአብሔር ያስብልሽ።
ለእግዚአብሔር ክብር ስጡ እስኪ። Yes. ዛሬ በጣም ታላቅ የደስታ ቀን ነው። ለእህታችን ብቻ አይደለም፣ ለዚህ አገር በሙሉ ማለት። ለምን እግዚአብሔር ያከበራቸው ትልልቅ የእግዚአብሔር ሰዎች በዚህ ቤት ምረቃ ላይ ተገኝተዋል። በጣም ነው ደስ የሚለው በእውነት። ዛሬ አንደኛ ይህንንም ቤት ይመርቃሉ፣ ሁለተኛ አገሪቷንም እግዚአብሔር ከእርግማን ነፃ እንዲያወጣ ይመርቃሉ። ለዚህ ቤት ደግሞ ስፖንሰር የሆኑ ሰዎች አሉ። ስማችን አይጠቀስ ስላሉ ነው። አሜሪካ ነገር ባልና ሚስት ናቸው እና እነሱንም ይባርካሉ የእግዚአብሔር ሰዎች። እነሱንም ብቻ አይደለም፣ ከ6 ዓመት ወዲህ በሚሰራቸው መልካም ስራ፣ በጎ ስራ ላይ የተሳተፉ ኢትዮጵያውያን፣ ኤርትራውያን አሉ። ከጎኔ ሆነው አይዞ በርታ አለን እያሉ በጸሎት በገንዘብ የሚደግፉኝ አሉ። እነሱንም ጭምር ይባርካሉ። ልክ እንደገባው ለቅሶ ማታ ቢሆን ጠዋት ደስታ ይሆናል እያለች ነበር ስትዘምር የነበረችው። ይህንን መሪ ቃል እዚህ ጋም ለጥፈናል። ትናንት የለቅሶ ቀን ነበር፣ ዛሬ ግን የደስታ ቀን ሆኗል። እውነቴን ነው። በዚህ ደስታ ላይማ እኛም መገኘት አለብን ብሎ የእግዚአብሔር ሰዎች በመካከላችን ተገኝተዋል።
ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን።
እግዚአብሔር ይመስገን።
ታምራት ነኝ እኔ። ወንድማችን አስፋው መለሰ መጋቢ ዘማሪ ታውቁታላችሁ። ረታ ደግሞ እንደዚሁ ዮሴፍ አብረውኝ ያሉ አብረን የምናገለግል ነን። እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ። ይሄ ቤት ከመጀመሩ በፊት በሚዲያ የተላለፈውን የቀድሞውን ቤቷን ሁኔታና እዛ ውስጥ ሆና ከወንድማችን ጋራ ቃለ መጠይቅ ሲደረግላት ለቅሶዋንም ሐዘኗንም ጉስቁልናዋንም በሌላ በኩል ደግሞ በጌታ ያላትን ተስፋ እና እምነት በዝማሬዎቿ በምትናገረው በንግግሯ ትገልጥ ነበረ። መጽሐፍ ቅዱስ በእጇ አይቻለሁ፣ ግን ታነቢያለሽ ወይ ብሎ ሲጠይቃት አላነብም አለች። ግን ደግሞ ይሄ መጽሐፍ ቅዱስ ይሄ የእግዚአብሔር ቃል እንጀራዬ ነው፣ ምግቤ ነው እያለች ስትናገር በእውነት በጣም ልብ የሚነካ ነው። በእርግጥም የእግዚአብሔር ቃል የነፍስ ምግብ ነው፣ እንጀራ ነው። ደግሞ ለነፍስ ብቻ አይደለም፣ ነፍስን አድኖ አይተውም፣ ለኑሮም ለስጋም የእግዚአብሔር ቃል መድኃኒት ነው፣ ምግብ ነው፣ ፈውስ ነው። አሁን ይሄ ቤትም አይባልም ዳስም አይባልም። ወንድማችንን ልኮ እንደገና ደግሞ ከዓለም ጥግ ደግሞ እነዚህን ሰዎች ልብ አራርቶ ፀሐይ፣ ዝናብ፣ ብርድ ከማያስጥል እንዲያውም አልፎ አልፎ ጅብ ሁሉ እየመጣ ያስደነግጠናል ስትል ነበርና ከዛ ሁኔታ አውጥቶ እግዚአብሔር እንደዚህ የመሰለ ያማረ ቤት ውስጥ አሳድሯታል፣ አሳድሮሻል። እና አንቺንም ልጆችሽንም በድጋሚ እንኳን ደስ ያለሽ። እኛ ሁላችን ብዙም ካልተሻለ ቦታ ነው የተነሳነው። ምናልባት ከዳስ የተሻለ ቤት ውስጥ ወላጆቻችን አሳድገውናል። ከዳስ ትንሽ የተሻለ ግን ከዚህ በባሰ ጨለማ ገጠር ውስጥ ነው ተወልደን ያደግነው። ከዛ ነው ያነሳን እግዚአብሔር። አሁንም እግዚአብሔር ያነሳል። ተስፋ የቆረጣችሁ እኔ ከዚህ አልነሳም፣ በቃ በዚሁ ኖሬ በዚሁ ነው የምሞተው የምትሉ ብትኖሩ እግዚአብሔር ምስኪኖችን ያነሳል። ምስኪኖችን ያነሳል። ከየትም ያነሳል። ሲያነሳ ከገደል ያነሳል፣ ከጫካ ያነሳል፣ ከጠንቋይ ቤት ያነሳል፣ ከመጠጥ ቦታ ያነሳል። እኔ ሊስትሮ ነበርኩ። አዲስ አበባ ከተማው ሊስትሮ ነበርኩ። ማደሪያም አልነበረኝም። በረንዳ ሁሉ የተኛሁበት ጊዜ አለ በልጅነት። ሰው አደረገኝ። ከዛ ከበረንዳ አነሳኝ። ከሊስትሮ ተራ ማን ሊስትሮ ሙያ ነው፣ ስራ ነው፣ የተዋረደ ነው ማለት አይደለም፣ ግን ምስኪን ስራ ነው። ሙያ የሌላቸው ያልተማሩ የሚሰማሩበት ስራ ነው። ብዙ ገቢ የለውም። ያን ማለቴ ነው እንጂ ስራ ሁሉ ክቡር ነው። ለማንኛውም ግን ያነሳኝ ከዚያ ነው። መጀመሪያ ግን በክርስቶስ አምኜ ድኜ ነው። ቀዳሚው ነገር ቀድሞ ሌላው ነገር ሁሉ ተከተለ። አዳነኝ፣ ልጁ አደረገኝ፣ በመንፈሱ ሞላኝ፣ ቃሉን አስታጠቀኝ፣ ዝማሬ ሰጠኝ። ከዚያ በኋላ ምድራዊ ነገር ሁሉ ተከተለ። ስለዚህ እመኑ በጌታ በክርስቶስ ኢየሱስ። የተቀረው ነገር ሁሉ ምን ይሆናል? ይጨመርላችኋል። እህታችን መጀመሪያ በባዶ ቤት ምንም ሳይኖራት ጌታን ታመልክ ነበር፣ ትዘምር ነበር፣ በጣም ሐሴት ታደርግ ነበር። ጌታን አስቀደመች፣ የቀረው ነገር ሁሉ ተከተለ። የቀረው ነገር ሁሉ ተጨመረ። እና ያንን ያየች በዛ በውጪ በአሜሪካን ሀገር እኔ በምኖርበት ከተማና ላለፉት 20 ዓመታት ባገለገልኩበት ቤተክርስቲያን ለቤተክርስቲያኒቱ አገልግሎት ለእኔም ጥሪ ከፍተኛ ድጋፍ ያላቸው፣ ጌታን በጣም የሚወዱ፣ በእግዚአብሔር ስራ የሚደሰቱ ብቻ ሳይሆን ጊዜያቸውን፣ ጉልበታቸውን፣ ጸጋቸውን፣ ያላቸውን ነገር ሁሉ በመስጠት በትጋት የሚያገለግሉ ቤተሰብ ናቸው። ያው ስማችን አይጠቀስ ስላሉ እኛም የእነሱን ፈቃድ እናከብራለን። የተደረገውን interview እና በሚዲያ የተለቀቀውን መረጃ ለእኔ ላከችልኝ ማለት ነው። እና ፓስተር እባክህን እንደው ለአካባቢው ቅርብ ከሆንክ ይህንን ቦታ በዓይንህ አይተህ እና ትክክል መሆኑን አረጋግጥልኝ ምንም ነገር ከማድረጌ በፊት አለች። ስለዚህ አካባቢና እንትን ስለዚህ ሁኔታ ጠየቅኩት። አስፋውንም ደግሞ አውቀዋለሁ። ጥሩ አገልጋይ ነው፣ የታመነ ሰው ነው። ይህንንም ስራ ከጀመረ፣ እንደዚህ አይነት ድሆችን ምስኪኖችን መርዳት ከጀመረም ቆይተዋል እና ማቀው ሰው ነው፣ ትክክለኛ ሰው ነው፣ ምንም ስጋት አይግባችሁ የሚል ማረጋገጫ ከሰጠኝ በኋላ መልሼ ለእሷ አይ ደህና ነው፣ የታመነ ነው፣ እውነተኛ ነገር ነው እያልኳት ከዚያ በኋላ ብዙም አልቆየች። ያው ልቧ በጣም በእሷ ሁኔታ ስለተነካ በጣም እያለቀሰች ነበር እኔንም የምታናግረኝ ያችኛዋ ማለት ነው ረጂዋ። እና ምንም አልቆየችም። ወዲያው የባንክ account ላክልኝ አለች። ከዛ ተላከላት፣ ገንዘቡ ገቢ ሆነ። ይሄው እንግዲህ ይሄን የመሰለ ቤት በዚህ አጭር ምናልባት 10 ቀን እንኳን መሙላቱን እርግጠኛ አይደለሁም። በዚህ 10 ቀን በማይሞላ ጊዜ እንደዚህ አይነት ቤት ተሰርቶ እህታችንም ያኔ ለቅሶ ነበር የቀዳችው። አሁን ደግሞ እልልታዋን። በእርግጥም ማታ ለቅሶ ጠዋት ደስታ ይሆናል የሚለው የእግዚአብሔር ቃል በእርግጥም ትክክል ነው። አንድ ቃል እኔም ከመዝሙረ ዳዊት ውስጥ 68 ቁጥር 6 ላይ እንደዚህ የሚል ቃል አነብላችኋለሁ። እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። አመፀኞች ግን በምድረ በዳ ይኖራሉ ይላል። እግዚአብሔር ብቸኞችን፣ ቤት አልባዎችን፣ ምስኪኖችን፣ የተጣሉትን፣ የተገፉትን፣ ኑሮ የገፋቸውን፣ ሰይጣን የገፋቸውን፣ ሰው የገፋቸውን፣ በዚያም በዚህም የተገፉትን የሚሰበስብ የሚያነሳ አምላክ ነው የምናመልከው። እግዚአብሔር የከበረ ነገር አለው ለእናንተ። ከዚህ የበለጠ ነገር አለው ለእናንተ። ስለ ቤትም ከሆነ ደግሞ የሰው እጅ ያልሰራው፣ በሰው ልብ ያልታሰበ፣ የሰው ዓይን ያላየው፣ ጌታ ለሚወዱት ያዘጋጀው ተብሎ የተነገረለት ቤት አለ ያመኑበት ሁሉ። እና የከበረው እሱ ነው። ይሄኛው ቀላል ነው፣ በጣም ይደረስበታል። እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ከሁሉ በፊት ከቤት በዚህ ምድር ካለ ከማናቸውም ከቁሳቁሱ ከምን ሁሉ በፊት የነፍሳችን መድኃኒት የሕይወታችን ጌታ ስለሆንክ፣ ስላዳንከን፣ ከጨለማ ስላወጣህን፣ ልጆች ስላደረግከን እናመሰግንሃለን። ጣፋጭ አየር በዚህ በሰማይ ላይ ስለለቀቅክና በነፃ ስለምንተነፍስ እጅ እግራችን፣ አካል ሰውነታችን ጤና ስለሆነ እናመሰግናለን። አምላካችን ሆይ፣ እህታችንን ደግሞ ከብርድም ከዝናብም ከፀሐይም ከአውሬም ከማያስጥል ከዚያ ታዛ አውጥተህ ጌታ ይህን ያማረ ቤት በእውነት አንተ ነህ የሰራህላት። ምክንያቱም ገንዘብ የላኩ ሰዎች አያውቋትም፣ አታውቃቸውም። ጌታ እግዚአብሔር አምላክ፣ ይህም ወንድማችንም ቢሆን በዚህ መንገድ ጌታ ሆይ ይመጣሉ ብሎ ከዓመታት በፊት አላሰበም። እነዚህን ሰዎች መሳሪያ አድርገህ ጌታ እግዚአብሔር ወደዚህ ቤት ስላሻገርካት እናመሰግንሃለን። ጌታ ከዚህ በኋላ ማንኛውም በረከቷ ሁሉ የተለቀቀ ይሁን። የወለደቻቸው ልጆቿ እግዚአብሔር ሆይ ነገ የት እንደሚደርሱ አናቅም። አሳድገህ ባርከህ ለትልቅ ቦታ እንድታበቃቸው፣ እንዲያድጉ በትምህርት ከዚህ ምስኪን ቦታ ተነስተው ትልቅ ቦታ እንዲደርሱ፣ ትውልዷን እንድትባርክ፣ ልጆቿን እንድትባርክ እንጸልያለን። ታሪኳ ፈጽሞ የተቀየረ ይሁን። ከዚህ በኋላ ወደ ድህነት፣ ወደ ጉስቁልና፣ ወደ ለቅሶና እንባ አትመለስ። ወንድማችን እንዳለው እግዚአብሔር አምላክ ሆይ ከኢትዮጵያውያን ከኤርትራውያን ሚዲያ አይተው ተከታትለው ሰምተው እግዚአብሔር ባደረጉት ነገር ምክንያት የብዙዎች ሕይወትና ቤት ተጎብኝተዋልና ሁሉንም ባሉበት እንድትጎበኝ፣ ለድሃ የሰጠ ለእግዚአብሔር አበደረ ተብሎ እንደተጻፈ ጌታ እግዚአብሔር ብድራታቸውን ከአንተ እንዲቀበሉ፣ ወንድማችንን በሚያደርገው ትጋት ጌታ እግዚአብሔር አንተ እንድትባርከው፣ እግዚአብሔር ከዚህ የበለጠ ብዙ ሰዎችን እንደዚህ ካለ ጎስቋላ ሕይወት ማንሳት የሚችልበትን አቅምም የስራን በር እንድትከፍትለት፣ ብዙ ደጋፊዎችንም ከዓለም ዙሪያ እንድታስነሳ እንጸልያለን። ለእህታችንም ደግሞ ይሄ ቤት እንዲሰራ ገንዘብ የላኩ ባልና ሚስት፣ ቤተሰብ፣ ልጆቻቸው፣ ዘራቸው የተባረከ ይሁን። በሰጡት ነገር ልክ ሳይሆን ከዚያ በበለጠ በማይቆጠር ሀብትና ባለጠግነት አንተ ጎብኛቸው። የማናቸውም ማለት የህይወት፣ የቤት፣ የኑሮ ጥያቄ ቢኖራቸው ጌታ ይመለስላቸው። ጌታ እግዚአብሔር አሁንም ለድሃ ሰጠ ለእግዚአብሔር አበደረ ተብሎ እንደተጻፈ ብድራታቸው በአንተ ዘንድ ትልቅ ይሁን። ለዚህ ምስክር እንድንሆን እድል ስለሰጠህን እናመሰግንሃለን። ከዚህ በኋላ በዚህ አካባቢ ድህነት አይሁን፣ ጭንገፋ አይሁን፣ ሞት አይሁን፣ ጉስቁልና አይሁን። ስምህ ይባረክ። እንወድሃለን፣ እንገዛለን። አንተ ለዘላለም ግዛን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። ከዚህ ምድር ጉስቁልናም ጭንገፋም የአየር ንብረት መዛባትም ዘርቶ አለማጨድ፣ ተክሎ ፍሬ አለመብላት፣ አርብቶ ውሃ ወተት አለመጠጣት፣ ወልዶ አለማሳደግ የሚባል ነገር በሙሉ ከዚህ አካባቢ ይራቅ።
አሜን።
ሁሉ ነገራችሁ ይባረክ። የሰማይ ጠል የምድር ባለጠግነት እግዚአብሔር አትረፍርፎ ይስጣችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ ሁላችሁ። ከቤቱ አትጥፉ፣ ተተከሉ፣ በቤቱ እደጉ፣ በአንድነት ኑሩ። እግዚአብሔር አሁንም ጨምሮ ይባርክ። ተባረክ።